ከአንድ ሰዓት ገደማ በፊት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ ልታደርግ እንደሆነ ገልጸዋል። ይህ እርምጃ የውጭ ምንዛሪ ግብይትን በተለምዶ ጥቁር እየተባለ የሚጠራውንና በባንኮች መካከል የሚከወነውን የውጭ ምንዛሪ ተመን እኩል ሊያደርግ የሚችል ነው። እንግዲህ ይህ ውሳኔ በገበያው ከፍተኛ ተጽዕኖ ሊኖረው እንደሚችል ይጠበቃል። የጠቅላይ ሚኒስትሩ ባወጡት መግለጫ ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራት ይከናወናሉ። የማህበራዊ ሴፍትኔት ፕሮግራሞች ድጎማ ይደረግላቸዋል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የማክሮ ኢኮኖሚ ማሻሻያዎቹ ሊያስከትሉ ከሚችሉት የአጭር ጊዜ አሉታዊ ተጽዕኖዎች ለመጠበቅ አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት ይደረጋሉ። የነዳጅ ዋጋ ጭማሪውን መንግስት በከፊል የሚደጉም ይሆናል ብለዋል ጠቅላይ ሚኒስትር አብይ አህመድ። ይህ እንግዲህ የዓለም አቀፉ የገንዘብ ድርጅት ስራ አስፈጻሚ ቦርድ ኢትዮጵያ በጠየቀችው ብድር ላይ ለመወያየት ነገ ሰኞ ይሰበሰባል ተብሎ በሚጠበቅበት ወቅት ነው ይህ ውሳኔ የተላለፈው። ይህ ውሳኔ የብርን የመግዛት አቅም የሚያዳክመው ወይም የምንዛሬ ተመን የሚያዳክመው ውሳኔ የኢትዮጵያ የኢኮኖሚ ማሻሻያ አንድ አካል ነው። የዛሬው የውይይት መሰናዶ የኢኮኖሚ ማሻሻያው ዋጋ ማን ላይ ይበረታል ሲል ያጠይቃል። አብራችሁን ቆዩ።
እንወያይ።
ጤና ይስጥልን። ሳምንታዊው የእንወያይ መሰናዶ ተጀመረ። በዛሬው የውይይት መሰናዶ የኢትዮጵያ መንግስት ተግባራዊ የሚያደርገው የኢኮኖሚ ማሻሻያ መርሃ ግብር ላይ ያተኩረናል። ለውይይቱ ሶስት እንግዶች ጋብዘናል። የገንዘብ አስተዳደር ባለሙያው ዶክተር አብዱል መናን መሐመድ፣ በዓለም አቀፍ ተቋም ውስጥ ከፍተኛ ተመራማሪ ሆነው በመስራት ላይ የሚገኙት ዶክተር ቀለቤሳ መገርሳና በዩናይትድ ኪንግደም ብሪስቶል ዩኒቨርሲቲ ስር በሚገኘው ፕሪቮሊ የአፍሪካ ጥናት ማዕከል ተመራማሪው ዶክተር ኢዮብ ባልቻ ለዛሬ የጋበዝናቸው እንግዶች ናቸው። እንኳን ደህና መጣችሁ።
እንኳን ሰላም ቆየኸኝ። እንኳን ሰላም ቆያችኝ።
እንኳን ሰላም ቆየን።
የህዝብ ተወካዮች ምክር ቤት ባለፉት ወራት 42 አዋጆች አጽድቋል። ሌሎች 15 አዋጆች ደግሞ ወደ 2017 ተሸጋግረዋል። ከእነዚህ አዋጆች መካከል በቀጥታ የኢትዮጵያን የኢኮኖሚ ማሻሻያ መርሃ ግብር የሚመለከቱ ጥቂት አይደሉም። የወጪ ንግድ የቀረጥ ማበረታቻ ስርዓት ማሻሻያ አዋጅ ሰኔ 27 ነው የጸደቀው። በተመሳሳይ ቀን የጸደቀው የተጨማሪ እሴት ታክስ አዋጅ እንደ ፓስታ በመሳሰሉ የምግብ ግብአቶች ላይ በገበያው የዋጋ ጭማሪ ያስከተለ ነበር። የንብረት ታክስ እየመጣ ነው። የውጭ ባንኮች ወደ ኢትዮጵያ እንዲገቡ የሚፈቅደው የባንክ ስራ ረቂቅ አዋጅ ለምክር ቤቱ ቀርቧል። የኢትዮጵያ መንግስት ባለፉት ወራት በተለይ ከኢኮኖሚው ጋር በተያያዥ በሆኑ ህግጋትን ለማጽደቅ የተጣደፈበት ምክንያት ምን ሊሆን ይችላል? ዶክተር አብዱል መናን እግር በእግር እየተከታተሉ እንደነበር አውቃለሁኝ። ምንድን ነው ያጣደፈው የኢትዮጵያን መንግስት?
የኢትዮጵያ መንግስት ከዓለም አቀፍ የገንዘብ ተቋማት በይበልጥ ደግሞ ከ IMF ጋር የያዘው የብድር ድርድር አሳሳቢ ስለሆነበት ያው በፍጥነት ነገሮችን ለማስኬድ ይፈልጋል። አዋጆቹ ተደረደሩ እንጂ practically ግን በጣም ጥቂት ስራዎች ናቸው የተሰሩት ከሚጠበቀው።
ማለት
እንደው ላይ ለምሳሌ የቴሌኮም ሴክተሩ ተከፍቶ ሳፋሪኮም ገብቷል። በ financial sector ኡ ላይ ብዙ መመሪያዎች ወጥተው ወደ መተግበር ጀምረዋል። ለምሳሌ የ treasury bill በገበያ ማድረግን የመሰለ አሁን ደግሞ open market operation ጀምሮ የመጀመሪያ ጨረታውን የዛሬ ሐሙስ አይደለም 15 ቀን አውጥተዋል። እና በብዛት የተተገበሩት በፋይናንስ ሴክተሩ ላይ ያለ ነው እንጂ አጠቃላይ ስናየው ግን privatization ለምሳሌ ምንም ማለት እንችላለን። እና ከ IMF ጋር የተጀመረው ድርድር ቶሎ እንዲፋጠን ለማድረግ ይመስላል የመንግስት ጥድፊያ። የብሔራዊ ባንክ ብቻ ጋር የተያያዙ ያሉ መመሪያዎችን እና አዋጆችን ስናይ ራሱ በጣም በጣም ብዙ ነው።
ዶክተር ቀልቤሳ፣
አብዱል መናን አንድ ጠቀስ ያደረገው ነገር አለ። ጊዜውን አንድ ሊገልጽ የሚችለው እሱ ነው፣ የጥድፊያውን ማለት ነው። ከዛ በተረፈ ግን ያው ሁላችንም እንደምናውቀው ኢኮኖሚው ብዙ መሰረታዊ ችግር አለበት። በዋናነት ከዕዳ ጋር የተያያዘ ትልቅ ችግር አለ። እንደገና ደግሞ የዋጋ ግሽበት ትልቅ ችግር ሆኖ ሰንብቷል ለጊዜው። ከዛ ቀጥሎ ደግሞ የውጭ ምንዛሪ ትልቅ ችግር አለ። ከልማት አጋሮች እንደነ IMF ካሉ ግፊት በተጨማሪ ያው መሰረታዊ የኢኮኖሚ ችግር መኖሩን እንገነዘባለን ማለት ነው። በሌላ በኩል ደግሞ ከዚህ ከማክሮ ኢኮኖሚ እና ፋይናንስ ሴክተሩ ወጣ ብለን privatization ን ያየን እንደሆነ መንግስት ትልቅ የገንዘብ ችግር የነበረበት ጊዜ ነው። ያለፉት ዓመታት ዘርፈ ብዙ በሆኑ ችግሮች የተነሳ እና እነዛ ትልልቅ ወጪዎችም ያስከተሉበት ጊዜ ነው። በተለይ ለምሳሌ ከ military ጋር በተያያዘ እንዲሁም ደግሞ normally ሲደረጉ የነበሩ የመንግስት ወጪ የሚያደርግባቸው የመሰረተ ልማትም ወጪዎች እንደ ድሮ በብድርም ሆነ በልማት አጋሮች ሲሸፈኑ አልነበረም ማለት ነው። እና እነዚህን ነገሮች ለመሸፈን ትልቅ የገንዘብ ምንጭ ሲፈልግ ነበረ። ያው እነዚህ ትልልቅ በመንግስት እጅ ስር የነበሩ ተቋማትን ለምሳሌ እንደነ ቴሌኮም ያሉትን privatize ወደ ማድረግ ሄደዋል ማለት ነው። ያ ትልቅ የገንዘብ ምንጭ ሆኗል። ከዛ በተረፈ ደግሞ ያው እንግዲህ ከረጅም ጊዜ ሲንከባለሉ የመጡ ነገሮች አሉ ከእድገት ጋር በተያያዘ ማለት ነው። ድህነትን የመቀነስ፣ የኢኮኖሚ እድገትን በከፍተኛ የእድገት ደረጃ ለማስቀጠል፣ ኢኮኖሚውን ከተወሳሰኑ ሴክተሮች እንደ ቡናና ወሰን ያሉ ሌሎች ሴክተሮች diversify የማድረግ፣ ተጨማሪ ኢንቨስትመንትን attract የማድረግ፣ infrastructure ን የመገንባት፣ እንዲሁም ደግሞ ዞር ሲል ያው መልካም አስተዳደርን እና የመሳሰሉትን ለማሳደግም ያው privatize ስናደርግ፣ liberalize ስናደርግ ከውጭ ሊመጣ የሚችል የተሻለ አስተዳደር እና ተሞክሮ ይገኛል የሚል እሳቤ አለ። በዋናነት ደግሞ ያው ከልማት አጋሮቻችን ግፊት ጋር የመጣ ማለት ነው እና ዘርፈ ብዙ ምክንያቶች አሉ ለማለት ያህል።
ጠቅላይ ሚኒስትር አብይ አህመድ ሀገሪቱ ተግባራዊ ስለምታደርገው የኢኮኖሚ ማሻሻያ ከዚህ ቀደም የተናገሩት አለ። ህዝብ ተወካዮች ምክር ቤት ተገኝተው እንደዚህ ብለው ነበረ።
ሪፎርሙን ግን እንደ ጥርስ ሐኪም ትንሽ ቆንጠጥ የሚያደርግ አድርገን ማስተካከል ይጠይቃል። ያ ማስተካከያ አሁን ላለው መንግስት ላይጠቅመው ይችላል። ለ generation ግን በጣም ወሳኝ ነው። እንደዛ አድርገን ሪፎርሞች ጠበቅ አድርገን ከሄድን ምናልባት አሁን ስብራቶቻችን ብለን የምንቸገርባቸው ጉዳዮች በተወሰነ ደረጃ እልባት ሊያገኙ ይችላሉ የሚል ተስፋ አለ።
እንደሰማችሁት ጠቅላይ ሚኒስትር አብይ አህመድ ቆንጠጥ የሚያደርግ የኢኮኖሚ ማሻሻያ ነው ያሉት። ቅድም ዶክተር ቀልቤሳ የጠቀሷቸው በርካታ ኢኮኖሚያዊ ችግሮች አሉ፣ የሀገሪቱ ኢኮኖሚ ያሉበት ችግሮች። እንዲህ አይነት የኢኮኖሚ ማሻሻያ ተግባራዊ ሲደረግ ጫናው ማን ላይ ነው የሚመጣው? ዋጋው ስንት ነው ዶክተር ኢዮብ?
አዎ፣ ቆንጠጥ የሚያደርግ የኢኮኖሚ ማሻሻያ ነው። ግን ምናልባት እንደ እኔ አስተያየት ቆንጠጥ የሚያደርግ ቢሆንም የበለጠ ቆንጠጥ የሚያደርገው ግን አብዛኛው ድሃውን የህብረተሰብ ክፍል ነው ቆንጠጥ የሚያደርገው። ምክንያቱም እነዚህ የኢኮኖሚ ማሻሻያዎች በዋነኛነት አትኩሮት አድርገው የሚሰሩት ስብራት፣ የኢኮኖሚ ስብራቶቻችን ብለዋል ጠቅላይ ሚኒስትሩ። የኢኮኖሚ ስብራቶቹ ምልክቶች ላይ ነው የሚያተኩሩት። ዋናው ስር መሰረቱ ላይ ሳይሆን የኢኮኖሚ ስብራቱ ምልክቶች ምንድን ናቸው? IMF እና World Bank እንደሚሉት negative የሆነ trade balance ሲኖርህ፣ የውጭ ምንዛሪ ትንሽ ዝቅተኛ ሲሆን፣ ከኢኮኖሚው መሰረታዊ ማንነት ጋር ተያይዞ የመጡ ውጤቶቹ ላይ፣ ምልክቶቹ ላይ ያተኮሩ ማሻሻያዎች ናቸው። ዋናው የኢትዮጵያ ኢኮኖሚ ስብራት የምርት ሂደታችን የተዋቀረበት አካሄድና ስልት ነው መቀየር ያለበት rather than እሱ ያመጣው negative ውጤት። እሱ ያመጣውን negative ውጤት ደግሞ መሰረት አድርገህ ነገሮችን ስትሰራ አሁንም ከላይ የሆኑ ነገሮችን ስለሆነ መፍትሄ የምትሰጠው ነገሮቹ ከአንዱ ወደ አንዱ ከአንዱ ወደ አንዱ የበለጠ እየተንከባለሉ በቂ የሆነ ሪፎርም ሳታደርግ እዛው እንደተሽከረከርክ ትኖራለህ። ኬንያ እኮ አሁን የአመፅ የተነሳው እኮ almost ከ1980ዎቹ በፈረንጆቹ አቆጣጠር ጀምሮ ተመሳሳይ የሆነ የፖሊሲ ማሻሻያዎች እያደረጉ ነው የደረሱት። ግን ኬንያዎች የት ደረሱ? የትም አልደረሱ። ይልቁኑ የኢትዮጵያ የኢኮኖሚ ስብራት የምርት ሂደቱን መቀየር፣ የበለጠ ግብርና ላይ፣ የበለጠ primary commodity ላይ ያተኮረውን ኢኮኖሚ የበለጠ ምርታማነትን በማሳደግ፣ manufacturing sector ኡን በማሳደግ፣ የህብረተሰቡን የኢኮኖሚ አቅም በመገንባት፣ የልማት አውታሮችን በመገንባት፣ በትምህርት፣ በጤና እነዚህ ነገሮች ላይ invest በማድረግ፣ የኢኮኖሚ መዋቅራዊ ጉዳይ በማስተካከል invest በማድረግ የምትቀይረው ነገር ነው እንጂ በቃ ልክ ሰው በጣም መሰረታዊ የሆነ የጤና ህመም ኖሮበት ዝም ብሎ በቃ በፓናዶል የማከምና በቃ ህመሙን ብቻ እያስታገሰ እንዲሆን የማድረግ አካሄድ ነው። ይህ አካሄድ ደግሞ የበለጠ የሚጎዳው አብዛኛውን ድሃውን፣ ሁልጊዜ ኑሮው በቃ ከእጅ ወደ አፍ የሆነውን ኑሮውን የሚመራውን የህብረተሰብ ክፍል ነው። ቆንጠጥ የሚያደርገው ሀብታሙን የበለጠ ተጠቃሚውን አይደለም። ቆንጠጥ የሚያደርገው አብዛኛውን ድሃ፣ አብዛኛውን